ፍትህ ለሳውዲ አረቢያ ቤተሰብ።
ስለሆነ እባካችሁ ሁላችንም እጅ ለእጅ ተያይዘን
በሳውዲ አረቢያ ለሚሰቃዩ ወገኖቻችን።
يصير عليكم هذا كل اللي يصير. سجلت في السجن.
ሰላም ጤና ይስጥልን። ውድና የተከበራችሁ መላ ኢትዮጵያውያን እና ትውልደ ኢትዮጵያውያን ኤርትራውያን፣ ውድ እህቶቼ ወንድሞቼ፣ በመላ ዓለም ላይ የምትገኙ በሙሉ የቻናሌ ተከታዮች ሁላችሁ ሰላም ለእናንተ ይሁን ብያለሁ። በያላችሁበት ሰላማችሁ ይብዛልኝ። እኔ ደህና ነኝ፣ እግዚአብሔር ይመስገን። ከክፉ ነገር እግዚአብሔር አምላክ ይጠብቃችሁ ሁላችሁንም። ዛሬ አንድ ጉዳይ ይዤ የመጣሁት እሱም ያው በሚዲያ ላይ እንደምናየው እንደምንሰማው በተደጋጋሚ ድምፅ በሰጠንበት ጉዳይ ላይ ነው። የሳዑዲ እስረኞች ኢትዮጵያውያን ጉዳይን ይዤ የመጣሁት። እህቶች፣ ወንድሞች ሁላችንም አነሰ በዛ ሳንል፣ እኔ ትንሽ ተመልካች ነኝ ያለኝ ሳንል፣ እኔ ብዙ ተመልካች ነኝ ያለኝ ሳንል፣ የአንድ ሰው ድምፅ ዋጋ ስላለው ሁላችንም ድምፃችንን እናሰማ። በጣም እየተቸገሩ ያሉበት ሰዓት ነው። በጣም ችግር ፈተና እየደረሰባቸው ያሉበት ሰዓት ነው። አሁን ከምንናገረው እና ከምንገልጸው በላይ በጣም ችግር ላይ ናቸው ያሉት። እንደ ራሳችን ጉዳይ አድርገን ጉዳዩን ተመልክተን ድምፃችንን እናሰማ። ፍትህ በሳውዲ አረቢያ ለሚሰቃዩ እስረኞች፣ ፍትህ በሳውዲ አረቢያ ለሚኖሩ ኢትዮጵያውያን በአጠቃላይ ችግር እየደረሰባቸው ያሉት እስር ላይ ያሉ ብቻ ሳይሆኑ ውጭም ያሉት ህጋዊም ሆነው እየያዙ መታወቂያቸው ትክክል መሆኑን እስከሚያረጋግጡ ድረስ ብራቸውን እየተቀበሉ ብራቸውን ከፍለው ነው የሚወጡት ካለ ምንም ነገር ምንም ሳያደርጉ። ስለዚህ ለኢትዮጵያውያን በሳውዲ አረቢያ ፍትህ እንጠይቃለን። እንደ ልባችን ሰርተን ማደር አልቻልንም። ህጋዊ ስላልሆነ ብቻ አይደለም እየተያዘ ያለው ሰው፣ ህጋዊም ችግር እየደረሰበት ነው። ስለዚህ ፍትህ በሳውዲ አረቢያ ለሚገኙ እህቶች፣ ወንድሞች፣ ፍትህ ለህፃናት። ህፃናት እየሞቱ ነው። ህፃናት እየራባቸው ነው። የሚተኙት ሲሚንቶ ላይ ነው። መኝታ የላቸውም። ፓምፐርስ የላቸውም። ማንኛውም መሰረታዊ ነገር የሚያስፈልግ ነገር የላቸውም። ንጹህ ውሃ አያገኙ። ህፃናት ናቸው እነዚህ ምንም የማያውቁ ህፃናት። በአጠቃላይ ፍትህ ለኢትዮጵያውያን በሳውዲ አረቢያ ለሚሰቃዩት በሙሉ ድምፃችንን እናሰማ። በእውነት ለመናገር በጣም መከራ ስቃይ ላይ ነው ያለ ነው። እውነት ለመናገር እየተራቡ ነው። እባካችሁ እባካችሁ ድምፅ እንሆን። የኢትዮጵያ ኤምባሲ፣ የኢትዮጵያ ቆንስላ በሪያድ ያለው እረ ድረሱልን፣ እረ ድረሱላቸው ለእነዚህ ለልጆች። እረ ማን ይጩህላቸው? እኛ የአቅማችንን እየጮህን ነው፣ እየተናገርን ነው። ከእኛ በላይ ግን እናንተ ተሰሚነት ነበራችሁ። ምንድን ነው ግን የያዛችሁ? እንዳትናገሩ ትችላላችሁ። ከአቅማችሁ በላይ ከሆነ ግን እኛ ከአቅማችን በላይ ነው ብላችሁ ለማዕከላዊ መንግስት ለሚመለከተው አካል አሳልፋችሁ መስጠት ትችላላችሁ። ከዛ እሱ ማድረግ ያለበትን ያደርጋል። የኢትዮጵያ መንግስት ዶክተር አብይ አህመድ ምን እስክንሆን ድረስ ነው የምትጠብቀን? ህፃናት እንደዚህ እየሞቱ። ዲቦራ አምሳሉ የኢባፍ እህት መልእክት አላት፣ አድምጡልኝ።
ሰላም ለሁሉም ሀገር። ዛሬ እኔ ጥያቄ አለኝ። ፍትህ ለሳውዲ አረቢያ ቤተሰቦቻችን፣ እኩዮቻችን፣ እኩዬ አብሮ ያደጋችን ፍትህ ይሁን። ፍትህ፣ ፍትህ፣ ፍትህ ለሳውዲ አረቢያ ቤተሰቦቻችን፣ ወገኖቻችን።
የት እንሂድ እኛ? ንብረታቸውን ትተው፣ ሀብታቸውን ትተው፣ እስከ ዛሬ ድረስ ስንት ዓመት ሙሉ ያፈሩበትን ነገር ትተው ሜዳ ላይ እንዴት የሚከብድ ነገር ነው። በጣም ከባድ እኮ ነገር ነው። እንደ ቀላል አንየው ባካችሁ፣ እባካችሁ ሁላችሁም ድምፅ እንሁን ባካችሁ። በእውነት በጣም ከባድ ነገር ነው። ማዕዶት ጉራጌዋ ቲዩብ መልእክት አላት፣ አድምጡልኝ።
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የሰላም ያቤል እናት የ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ? ከኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። በያላችሁበት እግዚአብሔር አምላክ ሰላማችሁ ብዝት ብዝዝት ያድርግልኝ እያልኩኝ እነሆ በሰላም ያቤል እናት YouTube channel ዛሬ ተከስቻለሁ ማለት ነው። እኔ ማዕዶት ጉራጌዋ YouTube ነኝና ዛሬ ሰላም ቤት የመጣሁበት ምክንያት ምንድን ነው? በሳውዲ አረቢያ አብሶ በሪያድ ውስጥ፣ በሪያድ እስር ቤት ውስጥ ለሚሞቱ ህጻናቶች ድምፅ ለመሆን ነው እና ፍትህ፣ ፍትህ፣ ፍትህ በሪያድ እስር ቤት ውስጥ ለሚሞቱ ህጻናቶች፣ በረሃብ ለሚሞቱ ህጻናቶች ፍትህ ለመጠየቅና እንዲሁም ድምፅ ለመሆን ነው። ኤምባሲዎች እባካችሁ፣ እባካችሁ፣ እባካችሁ የሆነ ብቻ የሆነ ነገር አድርጉ ለማለት እወዳለሁ። ዝም ብሎ ወንበር ማሞቅ ለማንም አይበጅም እና እዚህ ጋር እየተያዝን ያለነው በአማራነታችን፣ በጉራጌነታችን፣ በትግሬ በመሆናችን አይደለም እና በኢትዮጵያዊነት ስለሆነ እባካችሁ ሁላችንም እጅ ለእጅ ተያይዘን ለእነዚህ ህጻናቶች ድምፅ እንድንሆናቸው ስል በትህትና እጠይቃለሁ። እኔም የእነሱ ሞት ይመለከተኛል፣ የህፃናቶቹ ሞት ይመለከተኛል ብዬ ዛሬ በሰላም ያቤል እናት ቤት ተከስቻለሁ ማለት ነው። ስለዚህ እባካችሁ አንድም ሁለትም ሶስትም አራትም 10ም 1000ም ተመልካች ይኑራችሁ፣ ለእነዚህ ህጻናቶች ድምፅ መሆናችሁን ቀጥሉ ለማለት እወዳለሁ። ሰላምዬ ለሰጠሽኝ እድል እጅግ ከልብ አመሰግናለሁ። የተሰጠኝ ደቂቃ 1 ደቂቃ ስለሆነ እኔ አስረዝም ያለው ይቅርታ ጠይቃለሁ። በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ለሞቱትም እግዚአብሔር አምላክ ነፍሳቸውን በአጸደ ገነት ያሳርፍልን። ሰላም።
አሁን ደግሞ ፈዲላ የተባለች እህታችን መልእክት አላት፣ አድምጡልኝ።
ለሳውዲ እስረኞች ኧረ ፍትህ ፍትህ ይገኝ። ኧረ ፍትህ! ህጻናት እየሞተ፣ እናት እያየች ህጻናቶች እየሞቱ፣ ኧረ እውነትም አርቲስቶች፣ ኧረ አዋቂዎች የት ናችሁ ያላችሁት? የት ናችሁ ግን? ኧረ ተው ተው፣ ድረሱ፣ ተው ተው። አምባሳደሮች አረ ባካችሁ ባካችሁ፣ አረ ቪዲዮም ቢያለኝ እኔ ዩቱቡን እያየው ተሰቃየው። እኔ ራሱ ህጻናቶች እንደዚህ እየተገላበጡ እንደዚህ እየሞቱ እየረገፉ ነው። ባካችሁ ባካችሁ፣ ማንም ይደርስላቸው? አረ አርቲስቶች፣ የኢትዮጵያ ሕዝብ ስንት ታላላቅ ሰው አለበት። አረ ባካችሁ፣ እፍረት ነው ይሄ። ለምን ምን አጥፍተን ነው እንደዚህ የምንሰቃየው? ሰላም በሀገራችን በስነ ስርዓት ያስገባን እንጂ ለምን እንደዚህ ያሰቃየናን እስር ቤት ውስጥ? እሺ እሱም እኮ ይሞታል፣ ለሁሉም ቀን አለው። ግን እነዚህ ህጻናቶች አረ ባካችሁ ባካችሁ፣ ታላላቅ ሰዎች አረ ኡኡ በሉ፣ አረ ተነሱ እያሉ ነው ሴቶቹ። አረ ሴቶቹ ፍትህ አላገኙም። አረ ልጆቹ ፍትህ አላገኙም። አረ ታላላቅ ሰዎች፣ አረ አምባሳደሮች፣ እስቲ ሱፋችሁን ለብሳችሁ ልባችሁን እየነፋችሁ ብቻ አይደለም፣ ድረሱላቸው ለእነዚህ። ነገ እናንተ ምን እንደምትሆን አታውቁም። ምን እንደምትሆን አታውቁም። ግን ለእነሱ እንቆማለን ብላችሁ ነው። ለእነዚህ ህጻናቶች ብትቆሙ ይሻላችኋል። ግን በጣም ለእነዚህ ልጆች ደርሳችሁ ህይወታቸውን ማትረፍ ማለት ቀላል ነገር አይደለም። አረ እባካችሁ ለወገን ለወገን አረ ደራሽ ነው። አረ ኢትዮጵያ እንደዚህ አልነበረችም። አረ እባካችሁ ኢትዮጵያዊነት ይሰማችሁ። አረ ተው፣ ወይ ሌላ ዜጋ አይደላችሁ።
አረ ባካችሁ ባካችሁ ባካችሁ፣ ምንድን ነው ይሄ? አረ አታሳፍሩን አምባሳደሮች። አረ ቆንስላው ለምንድን ነው የተቀመጠው እዚህ? አረ ተዘብዝፎ ለምንድን ነው የቆመው? ለሀገሩ ሕዝብ እኮ ነው፣ ለሚሰቃየው እኮ ነው። አረ ባካችሁ ባካችሁ ዶክተር አብይ አህመድ ይሄን ካየህ እውነት ቤት ከተቀመጥክ አንተ ምግብ ከበላክ እኔ እንጃ እንግዲህ ከፈጣሪ በታች አንተ ነክ። እንግዲህ ለእነሱስ ፈጣሪ ነፍሳቸውን በአጸደ ገነት የሞተውም ያኑርልን። ግን እባክህን ዶክተር አብይ አህመድ እባክህን፣ ልጆች ሴቶች ልጆች አሉ እኮ እባክህን፣ ነገ ጧት እነሱም ይወልዳሉ። ግን የእነሱ እንደዚህ ቢሰቃይ ደስ ልሃል አንተ? ደስ ልሃል ወይ ማየት? እነዚህም እንደዛ ናቸው፣ ያንተው ናቸው። እባክህን ዶክተር አብይ አህመድ እባክህን አቅም አነሰኝ አትበል። እባክህን እባክህን አለቁ ህጻናታት እባክህን።
እባካችሁ ትላልቅ ሚዲያ ያላችሁ ተጠቀሙበት፣ ይሄን ነገር ተጠቀሙበት። ሚዲያችሁ ለችግር ቀን ይሁን። በአረብ ሀገራት ያሉ እህቶች ወንድሞች ለችግር ቀን ድረሱ ሲባሉ የሚደርሱ ናቸው። ዛሬ ታስረው ተርበው አንድ ጉራሽ እንጀራ እየናፈቃቸው ያሉት። እባካችሁ ሁላችንም የየግላችንን ስንጮህ ተሰሚነት እናገኛለን። በያለን ሚዲያ በእያንዳንዱ በያለን ሚዲያ እየወጣን እንጩህ። ለሳዑዲዎችም መልእክት አለኝ። يا سعوديين، يا جماعة الخيرين، كنتم أنتم خيرين، وش جاكم؟ وش بلي سجكل عليكم؟ لو يصير عليكم هذا كل اللي يصير. سجلتوا في السجن الأطفال يموتون بالجوع، تقبلون انتوا لكم هذا؟ ما حرام عليكم؟ ما حرام عليكم؟ والله هذا كله حرام، والله كله حرام عليكم. ما تقبلون انتوا، ما تقبلون. هذا كله اللي يصير علينا شيء ما حد يقبل. مو لازم نكون إثيوبية عشان، مو لازم نكون حبشيين عشان نكره هذا الشيء اللي تسووه فيه. ليش؟ ليش مو حرام عليكم؟ ما حد يقبل، ما حد يقبل هذا. انتو تاكلون شبعين شبعانين وترمون في زبالة، لكن المساكين تشيلوهم من بيتهم تدخلون في السجين، لا شرب لا أكل أي شيء ما في، ولا يسافرون. نحن أيوة غلطانين، نحن غلطانين، لكن زي ما تحملتونا تحملونا شوية بس، أعطونا فرصة، الفرصة عشان كل واحد يشتري له تكيت يروح بنفسه. لا تكسرون البيوت، كل واحد يشيل عفشه ويسافر. لما ما تبقون انتو ما حد يجلس هنا، بس أعطونا شوية وقت، أعطونا شوية وقت، الله يرضى عليكم لو سمحتوا. في السجن جعانين، في السجن جعانين، لا عندكم أكل لا عندكم شرب. ينامون في الأرض في البلاط. الله يرضى عليكم، الله يرضى عليكم. شوية شوية أعطونا وقت.
መጥተው እዚህ ለስርቆት ወይም ደግሞ ሀገር ለማጥፋት አይደለም የመጡት ወይም የመጣ ነው። ከስንት አንድ ሊኖሩ ይችላሉ። እነሱን አሳዶ አድኖ መያዝ የራሳቸው ስራ ነው። ከዛ በተረፈ ግን የኢትዮጵያ ጠቅላይ ሚኒስቴር መንግስታችን ፍጻሜ ድረስ ይሄን ነገር እንድትቀጥል፣ የታሰሩት በሙሉ ወደ ሀገር እስከሚገቡ ድረስ በረራ እንዳይቋረጥብን ስንል ድምፃችንን እናሰማለን። ሁላችንም ድምፃችንን እናሰማለን። ፍትህ በሳውዲ አረቢያ ለሚሰቃዩ ወገኖቻችን፣ ፍትህ፣ ፍትህ፣ ፍትህ በሳውዲ አረቢያ ለሚሰቃዩ ህፃናት፣ ለሚሞቱ ህፃናት ሁላችንም ድምፅ ልንሆን ይገባል። አንድ ሰው ሁለት ሰው ብቻ አይደለም መሆን ያለበት። ነገ በእኛ ላይ የሚደርስብንን አናውቀውም። ባይደርስብን እንኳን በፈጣሪ ዘንድ እንጠየቃለን። እህትህ ስትሰቃይ፣ እህትሽ ስትሰቃይ ምን አደረግሽ? የምንችለውን ነገር ማድረግ መቻል አለብን። ልባችን መሰበር አለበት። ልባችን ማዘን አለበት ለእነዚህ ለወንድሞቻችን እህቶቻችን። መንግስት አሁንም በረራውን እንዲቀጥልልን በዚህ በ2 ቀን በ3 ቀን ውስጥ አላየውም፣ አልሰማውም። ይሄን ያክል ቁጥር ገባ፣ ይሄን ያክል ቁጥር ገባ፣ በረራ በአጠቃላይ ቆሟል። የበረራ አይመስለኝም። እኔ የሰማሁት ነገር የለም። በራሴ በኩል የደረሰኝ information የለም። አሁንም መንግስት በረራውን እንዲጀምርልንና እዚህ የሚሰቃዩት ኢትዮጵያውያን ህፃናት ከህፃናት እስከ ታላላቆች ድረስ በጣም ብዙ ሰው ነው የሞቱ ልጆች አሉ። ከትላልቆች እስከ 5 እስከ 6 ድረስ ሞተዋል ተብሏል። ከህፃናት ደግሞ እስከ 4 ድረስ ሞተዋል ተብሏል። ምን እስከምንሆን ነው የምንጠብቀው? ወዴት እንሂድ? የት ይሂዱ እነዚህ ልጆች? የት ይሂዱ? ምንድን ነው መግቢያቸው? እንዴት ሰው ታስሮ ይራባል? እንዴት ሰው ታስሮ ይጠማል? የሚመለከተው አካል በሙሉ ድምፅ ሊሆን ይገባል። ስለዚህ ጉዳይ እባካችሁ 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 እንድረስላቸው። በጣም ከባድ ነገር ነው። በሰው ሀገር ላይ ይሄን ያክል ሰቆቃ፣ በሀገሩ ላይ እኮ ሰው ምንም የሚደርስበት ችግር የለውም። በሰው ሀገር ላይ ግን ይከብዳል። ሁላችንም እንደ ራሳችን ልንመለከት ይገባናል። እባካችሁ እና ይሄን መልእክት ላስተላልፍ ነው የገባሁት። ሁላችንም ዩቲዩብ ባይኖረን ፌስቡክ ይኖረናል። ፌስቡክ የሌለው ኢትዮጵያዊ የለም። በተለይ በውጭ ዓለም የምንኖር ሰዎች በየትኛውም ዓለም ላይ ልንኖር እንችላለን። በያለን ሚዲያ ላይ በፌስቡክም ላይ ይሁን በትዊተር ላይ ይሁን በማንኛውም ሚዲያ ላይ ድምፃችን ልናሰማ ይገባናል። ሁላችንም ሁላችንም ድምፃችን እናሰማ። ይሄ ነው ያለኝ መልእክት። አመሰግናለሁ ስላዳመጣችሁ።